ዋጋ የተከፈለበት ዕቃ ዋጋ ከተከፈለበት ሰዓት ጀምሮ የዋጋ ከፋዩን ሙሉ ጥበቃ ያገኛል። እንግዲያውስ እንደዚህ ይሆናል።
እንደምታዩት ጥያቄ ለፈጠረባችሁ ሰዎች እኔና ባለቤቴ ለልጅ የተዘጋጀው እንደዚህ አይነት ልብስ ነበር። ለነሱ ትክክል የነበረ ቢሆንም የኔ ግን ትክክል አልሆነም ብሎ ይሄ Jesus ላይ mocking እንደሚያደርጉት፣ ክርስቲያን ላይ mocking እንደሚያደርጉት የጨለማ ማህበረሰብ ሰዎች እንደዛ ያደርጋልና ይቅርታ ጠይቃለሁ። ይሄ ማሾፍ ነው። ይሄ መሳለቅ ነው። ይሄ mocking ነው። የልጅህና የሚስትህ በትክክል ተሰርቶ ሳለ ያንተ ትክክል አልተሰራም ነው ለሰው እያልከው ያለው። እንዲያው ይሄ ሁላ ከኋላ የተሰበሰበው ሰው እዛ ወጥተህ ስትቀልድ፣ ስትጨፍር፣ ስታሾፍ፣ ስትንፈራፈር አብረው ሲንፈራፈሩት የነበሩ ሰዎች እዛ ያለው spirit ሳይሆን እንዲህ ማድረግ የነበረበት አንተ የለበስከውን ይሄ የተዘቀዘቀውን መስቀል አይተው ደንግጠው ነበር እንደዛ መንፈራፈር የነበረባቸው መሆን የነበረባቸው። ነገር ግን ሌላ demon spirit ነው፣ ይሄ መጥፎ spirit አንተ ህዝቡ ላይ ለቀቅከው ያመጣኸው spirit ነው እንደዛ ሲያደርጋቸው የነበረው። ግን መስቀሉን አይተውታል፣ ተላምደውታል፣ brainwash ሆነዋል። ስለ እሱ አይጠይቁም። ዮናታን መስቀል ዘቅዝቀሃል፣ እንዴት ይሄን ታደርጋለህ? የለበስከውን ልብስ አውልቅ ጣል አይሉም። ለምን why ለምን አይጠይቁም? እሱ አያየውም። እንካ ልበስ ተብሎ ሲሰጠው አያየውም። ዲዛይነሮቹ አያዩትም። ካሜራማኑ አያየውም። ፊት ለፊት ያለው ህዝብ አያየውም። መድረክ መሪው አያየውም። የሚንፈራፈረው ሰው አያየውም። መስቀል መዘቅዘቅ ማለት እኮ by default ክርስቶስን መዘቅዘቅ ማለት እኮ ነው። በቃ ይሄ እኮ ነው እግዚአብሔርን መዘቅዘቅ፣ እግዚአብሔርን መካድ፣ deny ማድረግ እኮ ነው። ይሄ ሁላ ህዝብ ፊት ለፊት የተሰበሰበው ግን አብሮ ያጓራል፣ አብሮ ይጮሃል። እዚህ ውስጥ ያለ መንፈስ ይታወቃል ምን አይነት መንፈስ እንደሆነ። የእውነት የክርስቶስ መንፈስ ቢሆን፣ የእውነት ቅዱስ መንፈስ ቢሆን መስቀል ተዘግዝቆ እየታየ ፕሮግራሙም አይካሄድም። ጭራሽ በጭራሽ አይካሄድም። Never ever፣ በጭራሽ እንደዚህ አይነት ፕሮግራም ማን እንደሚያካሄድ፣ ማን እንደሚመራ፣ ማን እንደሚያዘጋጅ የታወቀ ነው። ግን ቀስ በቀስ እየተኬደበት ያለው መንገድ ካልገባችሁ፣ እንዲህ ዲያብሎሳውያን በግልጽ ሲመጡ ሃይማኖታችን ውስጥ ሰርገው ገብተዋል ስላችሁ ያልገባችሁ አሁን ይህን አይታችሁ ግልጽ ሊሆንላችሁ ይገባል። ይቅርታ መጠየቅ በቂ አይደለም። ይሄ ለማን እየሰራ ለማን እያገለገለ እንደሆነ ያየንበት መንገድ ነው። ከዚህ በፊትም ብያችሁ ነበር። አሁን ደግሞ ግልጽ አድርጎታል። የለቀቃችሁን ፎቶዎች በጠቅላላ ፌስቡክ ላይ ማጥፋት delete ማድረግ አለበት። እሱም በቂ አይደለም፣ ግን ክርስትናን መናቅ ነው። ኢየሱስ ክርስቶስን መሳደብ ነው። የድንግል ማርያም ልጅ የሆነውን መድኃኔ ዓለምን ክርስቶስን መሳደብ ነው። ይሄ መቼም ይቅርታ የሚደረግበት ጉዳይ አይደለም። እኛ ኢትዮጵያውያን፣ እኛ ክርስቲያኖች እና እኛ ኦርቶዶክሳውያን ይህንን አንቀበልም። በፍጹም በፍጹም። አሁኑኑ መቆም አለበት ይሄ ጉዳይ። መልካም ወጣት ስትባሉ እየተነዳችሁ የምትሄዱ ዲያብሎስ ጠርቷችሁ እንደሄዳችሁ ቁጠሩት። አንገታችሁ ላይ ያሰራችሁትን ማህተብ፣ አንገታችሁ ላይ ያረጋችሁትን ክር ምን ማለት እንደሆነ እወቁት። መጀመሪያ አንድ የጨለማ ማህበረሰብ አገልጋይ መስቀል ዘግዝቆ የሚጠቀም አገልጋይ ኑ ስላላችሁ የምትሄዱ ከሆነ ወዳችሁና ፈቅዳችሁ ዲያብሎስ እንደተቀበላችሁ የሚቆጠር ነው የሚሆነው።